ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የ YouTube ቻናሌ ተከታዮች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ የአላህ ሱብሓነሁ ወተዓላ ጥበቃው እዝነቱ በእናንተ ላይ ይሁን እያልኩኝ ኢንሻአላህ ዛሬም እንደተለመደው የአቲካ ቢንት ዘይድ ረዲየላሁ አንሃ ታሪክን ክፍል 4 ይዤ ቀርቤያለሁ። በክፍል 3 መጨረሻ ላይ አቲካስ የዑመርን የትዳር ጥያቄ ትቀበል ይሆን ብለን ነበር። አዎ፣ አቲካ የዑመርን የትዳር ጥያቄያቸውን ተቀበለች። ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው። አቲካ ረዲየላሁ አንሃ የሰይድና ዑመር ረዲየላሁ አንሁ ሚስት ሆና ህይወቷ በጣም ተመቻችቶ ኢማኗ ከፍ ብሎ ኢባዳዋን በዝቶ የአሚር አልሙእሚኒንን ሐቅ እየጠበቀች ለሰይድና ዑመር በአዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰይድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲናን እየዞሩ ሙእሚኖችን ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሁና ትረዳቸው ነበር። ምንኛ ያማረ ትዳር ነበር። ነገር ግን ይህ ያማረ ትዳር በድንገት ሳይታሰብበት ሰይድና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ። ሮብ ቀን በዙልሂጃ ወር አሚር አልሙእሚኒን ሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ሙስሊሞችን በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ የፈጅርን ሶላት እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆች ሰፋ እየሰነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃው 3 ጊዜ ክፉኛ ይወጋቸዋል። አቡ ልዑሉ አልመጃሲ እሳት ከሚያመልኩ ሰዎች አንዱ ነው። የማይሞክር ነገር ሞክሮ ተሳካለት። መፈጸም ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እንደዚያ ክፉኛ ሲወጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። ሰይድና ዑመር ረዲየላሁ አንሁ ዘወትር ከሰላታቸው በኋላ ሸሃዳን አላህን ሲጠይቁት ሲለምኑት የነበረው አላህ እንደተቀበላቸው ተሰማቸው። አቡ ልዑሉ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይድና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ 6ቱ ይሞታሉ። ሰይድና አብዱራህማን ኢብኑ አውፍ ረዲየላሁ አንሁ በሰይፋቸው አቡ ልዑሉን አንድ ደህና ምት ሲያሳርፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን አጠፋ። ይህ ሁሉ ሲደርስ አቲካ ረዲየላሁ አንሃ ጉዷን አታውቅም። ዑመርን ሰሃቦች ከበዋቸው ነበር። ልጃቸው አብዱላህ ደግሞ የዑመርን ጭንቅላት ደረቱ ላይ አድርጎ ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት የቀዳዳ ይፈሳል። ይህም ጊዜ ሰሃቦች ተደናግጠው ያዩዋቸው ነበር። የሰይድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሁኜ በነበር ብለው ሰሃቦቹን በሙሉ አስለቀሱ። ዑመር ረዲየላሁ አንሃ ይህን ያለ እኛ ምን እንላለን በማለት እንጂ በዑመር ኸቲማ ፈርተው አልነበረም ያለቀሱት። በመቀጠልም ሰይድና ዑመር ልጃቸውን አብዱላህ ኡመል ሙእሚኒን አይሻ ረዲየላሁ አንሁም አጅማኢን ዘንድ ልላክህ ይሉታል። እርሷም ዘንድ ስትደርስ አሚር አልሙእሚኒን ላከኝ እንዲያትላት እኔ ከዚች ሰዓት ጀምሮ ለእናንተ አሚር አይደለሁም፣ እርሷም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሺ ልትለኝ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላት አሉት። እዚህ ላይ ማወቅ ያለብን ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሩት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ሰይድና አቡበከር ከአጠገባቸው ተቀበሩ። አሁን እዛ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ነው። ይህም ቦታ የተቀመጠው ለኡመል ሙእሚኒን ሰይድና አይሻ ረዲየላሁ አንሃ ነው። ምክንያቱም እዚህ ቦታ ላይ የተቀበረው አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም ሲሆኑ ሁለተኛው ደግሞ አባቱ አቡበከር አስሲዲቅ ናቸው። ሶስተኛውና የመጨረሻው ቦታ ያስቀመጠችው ለራሷ ነበር።
ኡመል ሙእሚኒን አይሻ ይህንን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችው ቦታ አሳልፋ ትሰጥ ይሆን? አብዱላህ ኢብኑ ዑመር ይህን መልእክት ይዘው ወደ አይሻ ሲሄዱ አይሻ ረዲየላሁ አንሃ ኸበሩ ወይም ዜናው ደርሷት በጣም አዝና አገኟት። አብዱላህ ኢብኑ ዑመርም አባቴ ዑመር ኢብኑል ኸጣብ ከጓደኞቼ ጋር መቀበር እፈልጋለሁ፣ ፍቃድ ስጪ ብሎሻል በማለት ይነግራታል። አይሻም ከሐዘኗና ከድንጋጤዋ የተነሳ ሳታመነታ ዑመር የፈለገውን ነገር እንዴት አይሆንም ይባላል? ማነው ለሱ አይሆንም የሚለው? ሂድና ለአባትህ ፍቃደኛ ነኝ በለው አለችው። ያ አላህ፣ ምን አይነት ወርቃማ ትውልድ ነው! ያለፈው ድረስ ከዚህ ትውልድ ምን ይጠበቃል? አስተማሪያቸውና መሪያቸው ነቢዩ ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም በጥሩ ስነ ምግባር ያሳደጓቸው ትውልዶች ናቸው። አብዱላህ ኢብኑ ዑመር ይህን የምስራች ከአይሻ ለአባቱ ዑመር ረዲየላሁ አንሁም አጅማኢን አምጥቶ ሲነግር የሰኢድና ዑመር ደም በጣም ፈሷቸው ሰከረተል ሞት ገብተው ስለነበር በደከመ አንደበታቸው የመጨረሻ ትንፋሻቸውን ሳይተነፍሱ በፊት አሁንም አይሻን ላለማስከፋት ልጄ አብደላ ምናልባት በሕይወት እያለሁ እኔን ፈርታ እሺ ብላ ሊሆን ይችላል። እንደገና ሄደህ ያንን ጥያቄ ጠይቃትና አረጋግጥ አሉት። አላሁ አክበር። ሰኢድና ዑመር ረዲየላሁ አንሁ ይህን ካሉ በኋላ ሸሃዳቸውን ብለው የመጨረሻ እስትንፋሳቸውን ተነፈሱ። እንደተመኙት አላህን ተማጽነው ሸሃዳን እንዲረዝቃቸው እንደለመኑት ሸሃዳን አገኙ። አቲካ ይህን የሆነውን ሁሉ አልሰማችም። አብዛኛው ሰው ይህን የዑመርን ግድያ ሰምቷል ከአቲካ በስተቀር። እነዚያ ወሬውን የሰሙ ሰዎች የተፈጠረውን ነገር ሊነግሯት አልተዳፈሩም። አቲካ ይህንን መጥፎ ዜና ስትሰማ ምን ይሰማት ይሆን? አቲካም ልታመልጠው የማትችለውን ዜና ሰማች። ዑመር ወዳጄ ምን ሆነብኝ? አልተሰናበትኩት፣ እንዴት እንደወጣ ይቀራል። ተመልሶ ሲመጣ እንዴት እንደምቀበለውና ምን እንደማበላው እንዴት እንደማስደስተው ነበር ሳስብ ያረፈድኩት። አቡ ልዑሉ ማን ነው? ባሌ ምን አድርጎት ነው የሚገለው? አቲካ ራሷን መቆጣጠር አቃታት። ምን እየደረሰብኝ ነው? አግብቼ ወድጄ አፍቅሬ ትዳሬ ሞቀ በሸሃዳ ማህተም ይታሸጋል። ትዳሬ ሞቆ በሸሃዳ ማህተም ይታሸጋል። አልሐምዱሊላህ አለ ኩሊ ሃል አለች። አቲካ እንደ ወትሮዋ በብዙ ስንኞች የተቀናበረ ግጥሟን በመግጠም የሰኢድና ዑመርን ኢማን፣ ጀግንነት፣ ቆራጥነትና ለእርሳቸው የነበራትን ፍቅርና አክብሮት የቀረውን ትዝታዋን በግጥሟ በማካተት የመዲና ሰዎችን አስለቀሰች። አቲካ ረዲየላሁ አንሃ ሰኢድና ዑመር ረዲየላሁ አንሁ በድንገት ተለየቻቸው። እሳቸውን በድንገት ተለዩዋት። እንደ አብደላ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግራት ቃል ኪዳን የለ አደራ የለ ለሱብሂ ሰላት እንደወጡ ወደ ቤት ሳይመለሱ ቀሩ። አቲካ ሐዘኗ ከባለፈው እጅግ ከፋ። የሚገርመው ግን አቲካ ያገባቻቸው ወንዶች በሙሉ ሸሂድ ብቻ ናቸው። ሸሂዶች ብቻ ናቸው። አቲካን እንደወደደ እንዲያፈቀሩ ሐቃቸውን እንደጠበቀች በዚያ ወደር በሌለው ቁንጅናዋ ሳትኩራራ ለአሉባልታና ሐሜት የትዳር በሯን ሳትከፍት የአቲካን የትዳር የህይወት የቀመሱ ወንዶች ሁሉ በጀነት አላህ ባገናኘን እያሉ እየተመኙ ነበር የሸሂድ ሞት የሚሞቱት። አቲካን ያገባት ሁሉ ሸሂድ ነው። ሸሃዳን የተመኘ በሙሉ አቲካን ያገባል። የሚገርመው ሸሃዳን ፈልጎ አቲካን ማግባት ያልቻለ አቲካን ተመኝቶ በዚሁ ምኞቱ ሸሃዳ ያገኛል። አቲካ ግን በዑመር መሞት የነበራት ሐዘን አልወገድልሽ አላት። ለሰላት መስጂድ እየሄደች መመለስና መመለስና በብቸኝነት ከሰው ከመገለል አላህን መገዛት ተያያዘች። ትልቁ ችግር የማታው አስፈሪ ህልም ነበር። ህልሙ ምን ይሆን? ኢንሻአላህ በቀጣይ በክፍል 5 እንተርካለን። እስከዛው አስተያየታችሁን በ comment እየሰጣችሁኝ like፣ share፣ subscribe እያደረጋችሁኝ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።